Hi፣ ይህ ፕሮግረስ ሚዲያ ነው። የስርዓተ ምህዋራችን ማዕከል የሆነችው ሙቀትንና ኃይልን የምትሰጠን የሆነችው ፀሐይ ነገ የምትፈነዳ ቢሆን ምን የሚፈጠር ይመስላችኋል? ፀሐያችን 10 ቢሊዮን ዓመታት ዕድሜ ያላት ሲሆን ለቀጣይ 5 ቢሊዮን ዓመታት ብቻ ነው መቆየት የምትችለው ተብሎ ይገመታል። ፀሐይ እንደ አብዛኞቹ ኮከቦች ከሂሊየም እና ሃይድሮጅን የተሰራችና የምትቀጣጠል እሳት ስትሆን እንደ ማንኛውም የሚቀጣጠል ነገር ተቀጣጥላ ታልቃለች። ተቀጣጥላ ለማለቅ ስትቃረብም አሁን ያላትን color ይዛ በጣም ትልቅ ቦታን ትሸፍንና ትስፋፋለች። በመጨረሻ ተጨማዳ ወደ ነጭነት ትቀየራለች፣ ትበተናለች። ተቀጣጥላ ያለቀች ኮከብ ሆና ለቀጣዮቹ ቢሊዮን ዓመታት ቀዝቃዛ ሆና ትቀጥላለች። እስኪ ያስቡት፣ አይናችሁ እያየ ፀሐይ አገልግሎቷን ጨርሳ ስትፈነዳ። ልክ እንደ supernova ነቱ የፀሐይ ፍንዳታ universe ውስጥ ከሚፈጠሩ ፍንዳታዎች ሁሉ ትልቁ ፍንዳታ ነው። ለመሆኑ supernova ምንድን ነው? Supernova ማለት ኮከቦች ለበርካታ ቢሊዮን ዓመታት ከተቀጣጠሉ በኋላ አገልግሎታቸውን ሲጨርሱ የሚፈነዱት ከፍተኛ ፍንዳታ ነው። ፀሐይ 150 ሚሊዮን ኪሎ ሜትር ከመሬት ርቃ የምትገኝ ሲሆን የፀሐይ ብርሃንም ወደ መሬት ለመድረስ 8 ደቂቃ ይፈጅበታል። ይሄ ፀሐይን ከምድር በጣም ርቃ የምትገኝ ሊያስመስላት ይችላል። ቢሆንም ግን በ supernova አገላለጽ ምድራችን ከፍንዳታው ፍጹም ሰላም ለመሆን ከፍንዳታው መነሻ ከ50 እስከ 100 የብርሃን ዓመታትን ርቃ መገኘት ይኖርባታል። ይህም ማለት 713 ትሪሊየን ዓመታት ሲሆን አሁን ካለው ርቀት 5 ሚሊዮን እጥፍ ማለት ነው። ደስ የሚለው ዜና ግን supernova ው ሲከሰት የሚፈጠረው መንቀጥቀጥ ሙሉ ለሙሉ መሬትን ለማጥፋት ብቁ አይሆንም። በፀሐይ አቅጣጫ የሚገኘው የመሬት ክፍል ብቻ የፍንዳታው ቀጥተኛ ሰለባ ሆኖ የፍንዳታው እሳት የሚያርፍበት ሲሆን እድለኛው የመሬት ግማሽ ክፍል ደግሞ ምንም እሳት ሳያርፍበት አሁን ካለው 50 እጥፍ ከፍተኛ የሙቀት መጨመር ይገጥመዋል። ፀሐይ በዚህ መልኩ ፈንድታ ተቀጣጥላ ካለቀች በኋላ ምድራችን ለዘላቂ ጨለማነት የምትጋለጥ ሲሆን ያለምንም ፀሐይና ሙቀት ሰዎች በሕይወት ለመትረፍ የሚያደርጉት ትንቅንቅና ግብግብ ከፍተኛ ይሆናል። ፀሐይ ስርዓተ ምህዋሩ መሃል ላይ መሆን ካልቻለች ምድር እንደ ሁልጊዜው ምህዋሯን ጠብቃ ክብ ዙር መዞር ስለማትችል በነፃነት በህዋ ውስጥ መጓዝ ትጀምራለች። በእርግጥ ምድራችን በህዋ ውስጥ በምታደርገው ጉዞ ወደ ሌላ ስርዓተ ምህዋር ተቀላቅላ ልክ እንደ ፀሐይ ተመሳሳይ ብርሃንና ሙቀት የሚሰጣት ሌላ ኮከብ ልታገኝ ትችላለች። ይህ ሲሆን ግን እኛ በህይወት ተርፈን ለዚህ ጊዜ ላንደርስ እንችላለን። ምክንያቱም በህዋ ውስጥ የሚከሰቱ ክስተቶች አዝጋሚና በርካታ ዓመታትን የሚፈልጉ መሆናቸው ነው። የፀሐይ ፍንዳታም ቢሆን ልክ እንደ ቦምብ በአንድ ጊዜ የሚፈነዳ ነገር ባለመሆኑ በተጨባጭ ያሰባችሁትን አይነት ግዙፍ ፍንዳታ አትመለከቱም። እንደውም ፀሐይ የምትፈነዳበትን ጊዜ በእርግጠኝነት ማወቅ ከቻልን መፈንዳት ከጀመረችበት ጊዜ አንስቶ ሙሉ በሙሉ ተቀጣጥላና ፈንድታ እስከምታልቅ ድረስ እስከ 1000 ዓመታት ጊዜ ማግኘት እንችላለን። በዚህም ያሉንን ግብአቶች ተጠቅመን ራሳችንን ለማቆየት በቂ ጊዜ እናገኛለን ማለት ነው። እንዴት ካላችሁ ጥቂት ሜትሮችን ወደ መሬት ዝቅ ብንል 17 ዲግሪ ሴንቲግሬድ temperature እናገኛለን። ይህ መጠነ ሙቀትም ለሰው ልጆች ኑሮ አመቺ በመሆኑ የሰው ልጅ ኑሮ ሁሉ ነገር ወደ ተሟላለት ዋሻ ወይም bunker ተዘዋውሮ ይቀጥላል ማለት ነው። ይህ ግን የሚሆነው ይህንን ከምድር በታች ስልጣኔ ለመገንባት በቂ ጊዜ ካገኘን ነው። የፀሐይ ፍንዳታ በተጠናቀቀ በሳምንት ውስጥ የመሬት የላይኛውን ወለል መጠነ ሙቀት ወደ -18 ዲግሪ ሴንቲግሬድ ያወርዳል። በአንድ ዓመት ውስጥ መጠነ ሙቀቱ ወደ -73 ዲግሪ ሴንቲግሬድ የሚወርድ ሲሆን በዚህ ጊዜ ውቅያኖሶች ከላይኛው ክፍላቸው ጀምሮ በመቀዝቀዝ ወደ በረዶነት መቀየር ይጀምራሉ። በ1000 ዓመታት ውስጥ የመሬት ከባቢ አየር ሙሉ ለሙሉ ቀዝቅዞ ሁሉም ነገር በበረዶ ይሸፈናል። በመሬት ላይ የሚኖር ማንኛውም ሕይወት ያለው ነገር ለ cosmic radiation ይጋለጣል። ይህም ለካንሰርና ለስርዓተ ነርቭ መዛባት የሚያጋልጥ አደገኛ ጨረር በመሆኑ ካለው ከፍተኛ ቅዝቃዜ ጋር ተዳምሮ ማንኛውም ሕይወት ያለው ፍጡር መሬት ላይ መኖር የማይችልበት ሁኔታ ላይ ይደረሳል። ደስ በሚል ሁኔታ በዚህ ጊዜ ይህ ሲሆን አዲሱ ከመሬት በታች የሰው ልጅ ስልጣኔ እውን ሆኖ አዲሱ ቤታችን ውስጥ ነን። ሌላው ደስ የሚለው ነገር ፀሐይ ብትፈነዳ እንኳን የምትፈነዳው በጊዜ ሂደት እንጂ በአንድ ሌሊት ባለመሆኑ ቀደም ሲል የጠቀስነውን ዝግጅት ለማድረግ በጊዜ ሂደት በቢሊዮን ዓመታቶች ውስጥ የዘገሙ ለውጦችን እናስተውላለን። መጀመሪያ ፀሐይ ከመቼውም ጊዜ በበለጠ ደማቅና የፈካች ሆና መጠኗ ይጨምራል። ይህም የላይኛውን የፀሐይ ሽፋን ቅርፊት በመሰንጠቅ supernova ውን እንዲቀላቀል ያደርገዋል።
ይህም ለአዳዲስ ኮከቦችና ፕላኔቶች መፈጠር እንደ መጀመሪያ ምዕራፍ የሚታይ ሲሆን ልክ Big Bang ወይም ታላቁ ፍንዳታ ለምድራችን መፈጠር ምክንያት እንደሆነ ሁሉ ማለት ነው። ማን ያውቃል፣ ምናልባት እንደ አዲስ ሕይወት ያላቸው ነገሮች መኖር የሚችሉበት ሁኔታ ሊፈጠር ይችላል። አስባችሁታል? ልክ እንደ ምድራችን ያለ አዲስ ፕላኔት፣ አዲስ የሰዎች ዝርያ። በእርግጥ ጋላክሲዎች ከቢሊዮን ዓመታት በኋላ ምን ሊሆኑ እንደሚችሉ መገመት ባይቻልም መላምቶችን ማስቀመጥ ግን ይቻላል። እንደዚሁም የእኛን ስርዓተ ምህዋር በመካከላቸው ካለችው ወርቃማና ሁሉንም balance አድርጋ እንዲዞሯት ከምታደርገው ፀሐይ ውጪ ማሰብ በጣም ከባድ ነው። ግን ከበርካታ ዓመታት በኋላ ፀሐይም ፈንድታ ትጠፋለች። ከዛም መልሳ ምናልባት ቦታውን ለሌሎች አዳዲስ ከዋክብት ትለቃለች። ቆይታችን እንዴት አገኛችሁት? አዲስ ነገር ከተማራችሁ like አድርጉ። መሰል መረጃዎችን ለማግኘት subscribe በማድረግ የፕሮግረስ ሚዲያ ቤተሰብ ይሁኑ። ስለተከታተላችሁ እናመሰግናለን።